የዓለማችን የፋይናንስ ስርዓት ከየትኛውም ጊዜ እንግዲህ የተለያዩ አይነት ውጣ ውረዶችን፣ ችግሮችን እያስተናገደ ይገኛል። የኢትዮጵያም የፋይናንስ ስርዓት ልክ እንደሌላው የዓለም ሀገራት ላይ የተለያዩ አይነት ችግሮችም ያጋጥሙታል።
If it is fortunate enough, it can address them in 2-3 years' time. But now there are lots of
ለእነዚህም እንግዲህ መፍትሄዎች ለመስጠት ከተለያዩ መንገዶች አንደኛው እንደዚህ አይነት አሁን የምገኝበት የሰባተኛው የምስራቅ አፍሪካ ፋይናንስ summit በማድረግ የህዝብ ወይንም የመንግስት ባለድርሻ አካላትና የግል ዘርፉ ባንኮች፣ fintech ኦች፣ መንግስት ፖሊሲ ቀራጮች አንድ ላይ በመወያየት የተሻለ ተወዳዳሪ ለማድረግ ፋይናንስ ስርዓታችንን በምን መልኩ ብናሻሽለው የተሻለ ይሆናል የሚሉ ውይይቶችና የተለያዩ አይነት ምክረ ሀሳቦች ላይ በመወያየት መፍትሄዎችን መስጠት አንደኛው ነው።
Behind from the even from regional insurance company.
በዛሬው hashtag ሽቀላ እንግዲህ ለሰባተኛ ጊዜ እየተካሄደ ያለውን የምስራቅ አፍሪካ ፋይናንስ summit ምን እየተደረገ ነው፣ ምን አይነት ውይይቶች አሉ፣ ምክረ ሀሳቦችስ ምን ይመስላሉ የሚለውን እናያለን።
kindly advise me because the forum.
የኢትዮጵያ የፋይናንስ ስርዓትን የተሻለ ለማድረግ የማዘመን የተለያዩ ስራዎች ይደረጋሉ። እነዚህም ስራዎች በመንግስት አካላትና ጎን ለጎን ደግሞ ያሉ የግል ዘርፍ ደግሞ ባለድርሻ አካላት ይሳተፉበታል። ይሄም እንግዲህ ለምንድን ነው ቢባል አንድ ሀገር ተወዳዳሪ የሆነ የፋይናንስ ስርዓት እንዲኖራት የሚያስፈልገው አንደኛ የወጪ ንግድ ላይ የተለያዩ ባንኮች ከባንኮች ጋር በሚደረጉ ሀገር ውስጥም የሚደረጉ የንግድ ግብይቶች የፋይናንስ ዘርፍ የተሳለጠና የዘመነ ሲሆን የተሻለ ውጤታማነትን እናስመዘግባለን። ከቅርብ ጊዜ ወዲህ ደግሞ የተለያዩ አይነት ሪፎርሞችን ወይም ማሻሻያዎችን በመከተል የመንግስት ፖሊሲ ቀራጮችም የተለያዩ አይነት ምክረ ሀሳቦችን በማካሄድ የሚሰጡ የመፍትሄ ሀሳቦች አሉ። አንደኛው እንግዲህ የፋይናንስ ዘርፋችንን liberalize ማድረግ ወይንም ነፃ የማድረግ ስራ እየተሰራ ነው። ይሄም ማለት እንግዲህ የተለያዩ አይነት የውጭ ፋይናንስ ዘርፍ ላይ የተሳተፉ ድርጅቶች መጥተው ወደኛ ሀገር ላይ ስራቸውን እንዲያሰሩ፣ የ operation base እንዲያደርጉትና የተለያዩ እንቅስቃሴዎችን እንዲያደርጉ መደረጉ ነው። አንደኛው ይሄ ነው።
When we conduct the Q&A live.
ሌላው ደግሞ የብሪክስን group መቀላቀላችንም ሌላ ግንባር ቀደም ከሚባሉ የፋይናንስ ዘርፍ ስራዎችን ከማሳለጥ ወይም ከማዘመን አንጻር የሚሰሩ ስራዎች መካከል ሊጠቀስ ይችላል። ሌላኛው ደግሞ fintech ላይ እየተሰሩ ያሉ ስራዎችን ብናነሳ የተለያዩ አይነት ቴክኖሎጂዎችን የፋይናንስ ዘርፍ ውስጥ ምን አይነት ስራዎች እየተደረጉ ነው፣ ምን አይነት ማሳለጫና የማስተካከያ ነገሮችን እያካሄዱበት ነው የሚለውን ነገር መመልከት እንችላለን። እነዚህ ሶስት ነገሮች ብንመለከት አንደኛ የፋይናንስ ዘርፋችንን ነፃ ለማድረግ ወይም ለውጭ ድርጅቶች ክፍት ማድረግ፣ በሚቀጥለው ደግሞ ብሪክስን ከመቀላቀላችን፣ fintech ላይ እየተሰሩ ያሉ የተለያዩ ነገሮችን መመልከት እንችላለን። ይሄ ሁሉ እንግዲህ ሲታይ በአጠቃላይ በ aggregate ወይም በአጠቃላይ ውጤቱን ለማምጣት የፋይናንስ ዘርፋችንን ከማዘመንም አንጻር በዓለም ደረጃ ተወዳዳሪ ለማድረግ ነው። እንግዲህ ዛሬ የምገኘው ሰባተኛው የምስራቅ አፍሪካ የፋይናንስ summit ውስጥ ነው። እዚህ summit ላይ እንግዲህ የተለያዩ አይነት የመንግስትና የግል ባለድርሻ አካላት ምን አይነት ስራዎች እየተካሄዱ ነው፣ በፖሊሲ አንጻር ምን አይነት ቅርጾች እየተሰሩ ነው የሚለውን እየተመለከትን ነው። እስቲ አሁን ገብቼ ደግሞ የተወሰኑ ነገሮችን እንመለከታለን። መጀመሪያ ስሞትን።
እሺ፣ ገመቹ አክቱላ የ iCapital Africa Institute CEO እንዲሁም የምስራቅ አፍሪካ ፋይናንስ ጉባኤ የ coordination ኮሚቴ chairman ነኝ።
እሺ፣ በጣም እንግዲህ East Africa Finance Summit ለሶስተኛ ጊዜ ስመጣ ነው። በጣም ደስ የሚል እድገት evolve አድርጓል። Event ኡ እንዴት ነው? ሁነቱ እንዴት ነው?
እንግዲህ ከጊዜ ወደ ጊዜ mature እያደረገ እየጠነከረ በብዙ መልክ የመጣ event ነው።
እሺ፣
Platform ነው provide የምናደርገው። በተሳታፊዎች ቁጥር ካየ፣ በተሳታፊዎች quality ካየ፣ በምንዳስሳቸው ርዕሶች ካየ፣ ከውጭ በሚመጡ ተሳታፊዎች ካየ ከጊዜ ወደ ጊዜ በደንብ እየጠነከረ የመጣ፣ ብዙዎቹ ጠቀሜታውንም የተረዱ የመጡበት event ነው። ይሄንን እንግዲህ ከጊዜ አጀንዳዎቻችንና የተሳታፊዎችን profile በማየት መረዳት ይቻላል።
አንደኛው እንግዲህ አካሄድ የነበረው ወደ ጥያቄ ስገባ liberalization ላይ የፋይናንስ ዘርፋችንን ለውጭ የፋይናንስ ዘርፍ ባለድርሻ አካላት ክፍት የማድረግ ፖሊሲ ነው። አንደኛ እሱ ምን ደረጃ ላይ ደርሷልም። ሌላ ደግሞ ቀጣይ ጥያቄ እኛ ሀገር ላይ ያሉ የፋይናንስ ተቋማት ምን ያህል ዝግጁ ናቸው?
I think ጥሩ ጥያቄ ነው። ከ summit ኡ ጋር ላያይዝልን እኛ ስለዚህ ስለ ጉባኤው ነው የምንነጋገረው።
በደንብ ደስ ይለኛል።
የመጀመሪያው አካባቢ ላይ ትልቅ የክርክር አጀንዳ የነበረው ከ capital market ቀጥሎ ኢትዮጵያ capital market ያስፈልጋታል? No፣ አያስፈልጋትም ከሚለው ክርክር ጀምሮ ዛሬ የደረስንበትን ታያለን።
አስፈልጋትም የሚለው
ሁለተኛው ደግሞ የኢትዮጵያ finance sector ማደግና innovative መሆን ያልቻለው፣ መስፋት ያልቻለበት አንዱ ምክንያት የሚል early on ክርክር የነበረው አንደኛው ክፍት ስላልሆነ ነው። የተዘጋ ነው። ምንድነው competition ምን እንደሆነ አያውቅም። International level ያሉ innovation የደረሰበት level አይታወቅም ነው። እዚህ ዛሬ ላይ ደርሰን ግን ሀሳቦቹን ስናያቸው በቅርብ የፋይናንስ ሴክተሩ ለውጭ በተለይ banking ይጀምርና ከዛ ኢንሹራንስ ይቀጥላል ነው። So ለውጭ ተወዳዳሪዎች እና entry ይከፈታል የሚል ውሳኔ ተወስኖ በቅርብ እየተጠበቀ ነው ያለው። So ምን ላይ ደረጃ ላይ ነው ያለው የሚለው ላይ clarity የሚጎላቸው ነገሮች ይኖራሉ። ጥርት ብሎ ስንት ይገባል፣ በምን ሞዴል ነው፣ ምን ምን area ዎች ላይ ነው የሚገቡት ምናምን የሚለው መጥራት ያለበት ነገር አለ። ግን በቅርቡ ይመጣል ብለን እንጠብቃለን። ያ ሆኖ እንዳለ ግን ባንኮቹ የራሳቸውን ዝግጅት እያደረጉ፣ ውይይቱም ከትላንትና ጀምሮ ብታየው concern ኑ shift አድርጎ እንዴት ነው የምንወዳደረው፣ ሲከፈት likely scenario ዎቹ ምንድን ነው የሚሆኑት፣ እነማን ናቸው potentially የሚመጡት፣ ሲመጡስ የትኞቹ ዘርፎች ላይ ነው በተወዳዳሪ ሊሆኑ የሚችሉት ወይ capability ያቸው innovation ቴክኖሎጂ ጋራ ከሰው ኃይል ጋራ ብዙ ነገሮች ተነስተው ታይተዋል። አሁን እነዚህ በሀሳብ ደረጃ እነዚህ ይለወጣሉ ወይ የሆነ የምናየው ለውጥ ይኖራል። ልክ ኢትዮ ቴሌኮም ከውጭ ሌላ ተወዳዳሪ ሲገባበት እንዳየ ነው ቴሌኮም ሴክተሩ። ባንኮቹን ጋር ልምጣልህ። አሁን ባንኮቹና ኢንሹራንስ ተቋማት ራሳቸውን በአግባቡ እያዘጋጁ ያሉ፣ ቢያንስ ቢያንስ ምንድን ነው የሚመጣው የሚለውን ለመረዳት እየታተሩ ያሉ አሉ። Confused የሆኑ አሉ። የምናውቀው confused ሆነው ምንድን ነው፣ ወዴት ነው የምንሄደው፣ ምንድን ነው የምናደርገው፣ ምንም ያልጀመሩ አሉ። አይሆንም ብለው የሚጠብቁ አሉ። እስካሁን ድረስ ይሄ ነገር አይሆንም። So ከፋፍለን ማየት ይኖርብናል ማለት። ግን በአጠቃላይ ለተወዳዳሪነት ራስን ማዘጋጀት ማለት ምን ማለት ነው? አንደኛ ስትራቴጂ ውስጥ ማስገባት። የመጀመሪያው ስትራቴጂዎቻቸው ውስጥ የሚቀጥሉት 2-3 ዓመት ውስጥ ይከፈታል። ሲከፈት እንዴት እንወዳደራለን የሚለው በዛ ነው የሚለካው ልልህ ነው። ስለዚህ የድርጅቶችን ስትራቴጂ እንደዚህ ነው እንደዛ ብዬ ማለት ይከብደኛል።
ልክ ነው።
ግን ከሚያደርጓቸው ጥረቶች፣ ከሚያደርጓቸው ውይይቶች እና አንዳንድ ዝግጅቶች ለመወዳደር ጥረት የሚያደርጉ እንደሆነ መረዳት እችላለሁ ማለት ነው።
በጣም አሪፍ። እንደዚህ አይነት summit ኦችን እንግዲህ አሁን እናንተ 7 9 ብለው እንደሆነ እየተካሄደ ነው። ከመንግስት ባለድርሻ አካላትስ ጋር በምን መልኩ ነው? አሁን ዋናው ነገር በግል ዘርፉ ያለው እንቅስቃሴ ለማዘመን የሚደረጉ የ fintech ስራዎች ይኖራሉ። ከመንግስት ባለድርሻ አካላት ጋር ምን አይነት dialogue እየተደረገ ነው?
አንድ ነገር ልጥቀስልህ። በሌሎች ሀገሮች ወይም በኢትዮጵያ ውስጥ በ7 እና በ8 ዓመት ይሆናል የምትላቸውን ነገሮች the last 2-3 years happen አድርገው በጣም squeezed ነው radical።
Radical የሆነ change ነው። አዎ
አንዳንድ ጊዜ ከ pace ኡ ጋር ለመሄድ እስኪከብድ ድረስ ማለት ነው። So እኔ ማያያዝ የምፈልገው አሁንም እኛ ከ platform ኡ ጋር፣ ከዚህ ከምስራቅ አፍሪካ Finance Summit ጋር ስንጀምር ከነበረው ጋር ነው እያነጻጸርኩ ማንሳት የምፈልገው። ያኔ regulation አንቆ ይዞናል፣ በፈለግነው ፍጥነት መሄድ አልቻልንም የሚል ውይይት ነበረ እና innovation ን ማስኬድ አልቻልንም የሚል ውይይት ነበረ ከባንኮችና ከኢንሹራንስ። Regulator ኡ ደግሞ ይል የነበረው innovation የማላቀው ምንድን ነው፣ ዝም ብዬ ከለቀኩት regulation ሳይኖረኝ risk እና uncertainty ይዞ ይመጣል ነው የነበረው።
ልክ ነው።
አሁን ላይ ደርሰን ግን regulation ኖቹ የሚቀያየሩበትና አዳዲስ የሚጨመርበት ፍጥነት መከተል እስኪከብድ ድረስ ሆኗል። ለውጡን ማየት ትችላለህ።
በደንብ
So conversation ኑ ምንድን ነው? አሁን እስከምሰማውና እስከምረዳው platform ኡ ላይ ተዘጋጅታችኋል ወይ ነው፣ መወዳደር ምን እያደረጋችሁ ነው ነው። ካልተዘጋጃችሁ you are ስለዚህ ቀድሞ ሄዷል ማለት ብዙ ነገሮች የግሉ ዘርፉ ነው።
እየተዘጋጃችሁ ነው ወይ? እንዲያውም የግል ዘርፍ ነው catch up ለማድረግ በደንብ አዎ፣ እየሮጠ የሚሮጠው exact
አሁን አየህ ብዙ ነገሮች ተቀይረዋል። ያልተዘጋጀ፣ ሮጦ የማያውቅ አሁን የሩጫ ሜዳ ውስጥ ስታስገባው እንደዚህ አይነት ነገሮች አሉ።
ቶሎ ቶሎ ይዘጋጅ።
ግን ጥሩ መነቃቃት አለ፣ ጥሩ ዝግጅት አለ ብዬ ነው የማምነው። ጥሩ ተወዳዳሪ የሆኑ፣ በተለይ የውጮች ሲመጡ የማያውቋቸው፣ የእኛ ባንኮች የማያውቋቸው native advantage የምትለዋል። Native በመሆነ ብቻ የምታውቀው ሰፈር፣ የምታውቀው ደንበኛ፣ ብዙ ነገር አለ።
የምታውቃት አለ በደንብ።
በዛ የተሻለ ተወዳዳሪ መሆን ይችላል። Partner ም ማድረግ ይችላል። I think it's an opportunity ብዬ ነው የማስበው።
በጣም አመሰግናለሁ ዶክተር።
Thank you very much.
Thank you።
መጀመሪያ ስሞትን።
ሙከሚል በድሩ እባላለሁ።
እሺ አቶ ሙከሚል፣ የተለያዩ አይነት የፖሊሲ ማሻሻያ ሀሳቦች እና ደግሞ እንደ መፍትሄ ሀሳቦች የሚቀርቡ የፋይናንስ ዘርፉን ለማዘመን የሚሰሩ ስራዎች አሉ። ከነዚህ መካከል እንግዲህ አንደኛው የፋይናንስ ዘርፋችንን ለውጭ ውድድር ክፍት የማድረግ አንጻር ነው። በሂደት ላይ ያለ ነው። አፈጻጸም እንግዲህ የተለያዩ ነገሮች ይኖራሉ። ሆኖም ግን ከባንክ አንጻርም እርስዎም የባንክ ውስጥ ዘርፍ ውስጥ ስለነበሩ እስቲ ባንኮች ምን አይነት preparation points ወይንም የመዘጋጃ ነጥቦችን ይዘው መስራት ይኖርባቸዋል?
ጥሩ፣ እንግዲህ እንዳልከው ባለፉት ጥቂት ዓመታት በርካታ ነገሮች ክፍት እየሆኑ liberalize ወደ መደረግ ሂደት ውስጥ ነው ያሉት እና አንዱ ረጅም ጊዜ ዝግ የነበረውን የፋይናንስ ሴክተሩን ለውጭ ድርጅቶች በተለያየ መንገድ ክፍት ማድረግ ነው።
አዎ፣
So ይሄ implication አለው። ለሀገር ውስጥ ላሉ ባንኮች እና ተቋሞች implication አለው። ምንድነው? በባህሪያቸው የኛ ሀገር ባንኮችን ካየህ more or less ተመሳሳይ ነው የሚሰጧቸው service ኦች። Commercial ባንኮች ናቸው ሁሉም። አንዱ ከሌላው adopt እያደረገ የ generation ለውጥ ይኖራቸዋል እና የ scope of operation፣ የ scale፣ የስፋት ሊሆን ይችላል እንጂ ብዙ difference ብታይበት አይደለም። እነኚህ ከውጭ ይሄንን እድል ተጠቅመው ወደ ሀገር ውስጥ የሚመጡ ከሆነ የውጭ financial institution ኦች ደግሞ ከ product wise ብታየው የተለያዩ አይነት product ኦችን specialize አድርገው የመስራት ሂደት ውስጥ የቆዩ ተቋማቶች ናቸው። ስለዚህ የ product innovation ላይ ከፍተኛ ፈተና ሊገጥምህ ይችላል። በተለይ በሙሉ አቅም ገብተው operate ማድረግ ከቻሉ በጣም innovative የሆነ product ለገበያው ይዘው ይወጣሉ።
ፈታኝ የሚሆን ነገር ይኖራል።
So ከነሱ ጋር አብረህ innovate ማድረግ ካልቻልክ አንደኛው ነጥብ የሚጣልበት ቦታ ነው። ሁለተኛው በቴክኖሎጂ አቅማቸውን ብታይ አንድ step ከኛ ወደፊት የተራመዱ፣ test አድርገው በተለይ እዚህ fintech area ን integrate አድርገው በጣም በስፋት ሲሰሩ የቆዩ ሰዎች ባንኮቻቸው በኪሶቻቸው ውስጥ እንዲሆኑ ማድረግ የቻሉ ናቸው እና ያ ደግሞ የቴክኖሎጂ deployment ኡ ራሱ efficiency ው እና መሰል ነገሮችን ይፈልጋል። እዛ ላይ እነሱ continuity መቀጠል ነው ከእነሱ የሚጠበቀው። የእኛ ደግሞ ለረጅም ጊዜ እንደነበረው አሁን ለውጥ ቢኖርም branch banking ላይ base ያደረገ ነው። Traditional banking ላይ ነው base የሚያደርገው። So ይሄ ሌላኛው ሁለተኛው ሊፈጥሩ የሚችሉት ፈተና ይመስለኛል።
እሺ፣ ሌላኛው ደግሞ እንግዲህ እኛ እንደው ከግማሽ አካባቢ ላይ ያለው የኢትዮጵያ ሕዝብ እንዲሁ መደበኛ እንኳን እንደው አንድ ብር መበደር የማይችል ሕዝብ ነው ማለት እንችላለን። ለምን መደበኛ የሆነ የ banking ዘርፍ ውስጥ ራሱ ተሳትፎ የለውም ጭራሽ። ሌላ ከዚህ ጎን ለጎን ደግሞ ስናይ የ fintech ድርጅቶች መጥተው ለማዘመን እየተሰራ ያለበት ደግሞ ሂደት አለ። ባንክና fintech ድርጅቶቻችን እኛ እንደምናየው እንደ ተወዳዳሪ የሆኑ የተለያዩ ተመሳሳይ የሆኑ ምርቶችን በማውጣት self cannibalization እዛው ዘርፉ ላይ ይበላላል። ለምንድን ነው አሁን አንደኛ ነገር ይሄ እስቲ ባንኮችም ከባንክም አንጻር በቴሌ ብር ብቻ ተጠቅመን ለምን CBE ብርን፣ አፖሎን እነዚህን የሌላ ነገር የማናደርገው? ባንኩ የራሱን የ mobile payment platform መክፈት ስለምን አስፈለገ?
አሁን እንደ ተጠቃሚ ብታየው ብታነሳው ነገር በጣም በጣም relevant ነው። እንደ ተጠቃሚ አሁን ATM card ስንት ካርድ ነው የሚኖርህ? ስንት app ነው የሚኖርህ?
የሚኖረው ልክ ነው።
Mobile payment ሌሎቹንም ብትወስድ redundant አሰልቺ፣ ምናልባት በአንድ ካርድ ሌላው ዓለም ላይ ልትጠቀም የምትችለውን ነገር ነው ይሄን ሁሉ ተሸክመህ wallet ለብቻ ለዚህ እንትን ብለህለት የምትሄደው።
Exactly. Redundant የሆነ ነገር overkill ነው። Exactly.
እና ይሄ ጉዳይ አንድም እኛ collaboratively የመስራት ባህላችን weak ስለሆነ ነው።
Okay.
አሶሲዬሽኖች አሉ፣ bankers association፣ የት ግን እንትና ጋር ምን አለ jointly እንዴት develop እናደርግ የሚለው concept የለም። እንደ ወደ ኋላ ልውሰድና core banking ውሰድ። Core banking ላይ ሁሉም ባንክ ለየብቻው በሚሊዮን ዶላር ነው invest የሚያደርገው። አጀንዳ ሆኖ ያውቃሉ? Can we have central አንድ system አድርገን የሀገርንስ ዶላር foreign currency save ማድረግ እንችላለን ወይ የሚለው እንደ አጀንዳ እንኳን ተነስቶ discussion ላይ ነው። 100 ባንክ ካለ 100 ሚሊዮን ዶላር ታወጣለህ።
አይደለም።
በየአመቱ maintenance fee ው ደግሞ ከፍ ያለ ነው። Renewal fee ው ከፍ ያለ ነው። በተመሳሳይ fintech እና ባንክ ብቻ ሳይሆን within banking industry ባንክ ከባንክ ያለው integration እና collaboration weak ነው። ከ fintech ኩም ጋር እንደዛ ነው። ይሄ ከምን አንጻር የኔ personal opinion ምን መሰለ፣ ኢትዮጵያ ውስጥ early days of banking መጀመሪያ የዛሬ 100 ዓመት 90 80 ዓመት ብትሄድ specialized banks ነበሩ።
Mortgage የምንለው ልማት ምናምን ምናምን ልክ ነው፣ ልክ ነው።
የግብርና፣ mortgage፣ የ industrial ምናምን። ልክ በተለይ ከደርግ በኋላ ኢህአዲግ ልክ ሲመጣ liberalize ሲያደርገው፣ ከፈት ሲያደርገው ሴክተሩን ቁመናቸውን ግን በአንድ አይነት ነው ያደረጋቸው። Most of them አንድ አይነት deposit mobilize ማድረግ፣ demobilize ማድረግ።
ልክ ነው።
ስለዚህ የተለየ specialized ነገር ይዘው collaborate ለማድረግ encourage የሚያደርግ ስራ አልነበረም። ራሱኑ ስለሆነ የምትደግመው ማለት ነው።
አዎ፣
So ያ ሄዶ ሄዶ ቴክኖሎጂውም ላይ ስትመጣ በዛው ደረጃ ነው ያለው። Mobile wallet ኦች በል፣ ዲጂታሉ በለው፣ mobile banking በለው፣ ሁሉም የራሱን ይዞ ስለመውጣት ስለመስራት እንጂ በጋራ የሆነ ነገር ስለመስራት አይታሰብም።
ምንም e-payment platform ከተባለ ሁሉንም
በዛው ልክ ደግሞ ከ fintech ጋርም ስትሄድ ተመሳሳይ የ rivalry mindset እንጂ የ partnership mindset የለም እንጂ naturally የ fintech መምጣት grow ማድረግ ከባንኮቹ ጋር collaborate አድርጎ lift up ነው ማድረግ ያለበት።
ተመሳሳይ collaboration ኑን አስበው። Exactly፣
By the way ተመሳሳይ trend ምን ላይ ታያለህ? ለምሳሌ capital market አሁን መጥቷል። Capital market ላይ በርካታ ባንኮች የራሳቸውን investment bank ደግሞ ለመክፈት እያጠኑ ታያለህ።
እየተጣራ ነው
ምናልባት ለሚሰሯቸው ስራዎች IPO ም ከሆነ የ brokerage ም ከሆነ የ merger acquisition issue ም ካላቸው እኮ አንድ ጠንካራ የሆነ investment bank serve ሊያደርጋቸው ይችላል። So ይሄ trend መቆም አለበት። We have to look horizontally አይቶ ምን ላይ optimize እናድርግ።
ማድረግ።
Fintech ኦቹ የኛ አካል ናቸው፣ የ banking አካል እንጂ እንትን አይደሉም፣ plus ናቸው። በተለይ reach ለማድረግ መድረስ ማትችልበትን ቦታ easily ዛሬ አንድ branch መክፈት ያለው cost ትንሽ አይደለም።
Exactly፣ ያ ነው። አዎ፣
Medium branch፣ አነስ ያለ branch ልክፈል ብትል ከ15 20 ሚሊዮን ብር በታች አታወጣም።
አይ ልክ ነው።
እንደ የሰው ኃይሉ ምናምን so ዝም ብለን question ሳናደርገው የመጣ ሂደት እንጂ collaborate አድርገው የአንዱ ሌላኛው partner ሆኖ መስራት ይችላል።
በጣም አመሰግናለሁ አቶ ከሚል።
Thank you.
በዛሬው ድክድክ በሀገራችን ውስጥ ካሉ አዲስ ወጣት ስራ ፈጣሪዎች መካከል የተለያዩ አይነት የ graphic designing እና visual art ኦችን በ subscription fee ወይንም በወርሃዊ ክፍያ ሞዴል ከሚሰሩ ወጣቶች ጋር ቆይታ ይኖረኛል። ሰላም፣ መጀመሪያ ስምህ?
ሰላም፣ ስሜ ጅብሪል ኮነቴ ይባላል።
እሺ፣
የበረንዳ ቴክ.com communications manager።
የበረንዳ Technologies.com ማለት
Communication manager በረንዳ ቴክ.com
በረንዳ Tech.com። አሪፍ። እሺ፣ በረንዳ ቴክ ምንድን ነው? እስኪ ንገረኝ።
በረንዳ ቴክኖሎጂስ focus አድርጎ የሚሰራው የተለያዩ digital service ኦችን ለተለያዩ company ዎች ለማቅረብ ነው። So branding እንሰራለን፣ እንዲሁም ደግሞ digital marketing እንሰራለን። በዛ ውስጥ ደግሞ የተለያዩ subscription fee ዎች አሉ። አንተ የጠቀስከው የ graphic subscription fee ም አለ።
አሁን አብዛኛውን ጊዜ graphics designing አንድ idea ትናገራለህ፣ ባለሙያው ወይም creative director ኡ ሰርቶ ይልክልህ ነበር። ያ ነው የተለመደው አሰራር። ይሄንን በወርሃዊ ወይም በ subscription based ለማድረግ እንዴት አሰባችሁት? ከምንስ ተነሳችሁ?
መልካም። So መጀመሪያ እኛ ይህንን business model ስናስበው መጀመሪያ የተነሳ ነው web design ኦችን ለማቅረብ፣ website service ኦችን ለማቅረብ ነበረ። ግን ለራሳችን business branding እንዲሁም ደግሞ digital marketing service ኦችን የሚሰሩልን ሰዎች ስንፈልግ ሁለት አይነት ችግሮች አሉ። So አሪፍ የሚባሉ graphics designer ኦች ምንድነው የሚኖራቸው? High fee ይኖራቸዋል። Cost ኣቸው በጣም ትልቅ ነው የሚሆነው። ለእነሱ እንደ ቢዝነስ ከሆነ office rent ማድረግ ይጠበቅብሃል። ትናንሽ ወይም ደግሞ ደሞዝ የሚጠይቁ ወይም ደግሞ አማቹር የምትላቸው ደግሞ ገና እኛ በምንፈልገው level ልክ service ማቅረብ አይችሉም። ስለዚህ ሁለቱን የሚያስተካክል ነገር፣ አንድ ድርጅት ያንን ነገር እንደ hassle ከሚያየው፣ እንደ ችግር ከሚያየው እኛ በፓኬጅ መልክ ብናቀርብላቸው እና quality ን ከተመጣጠነ ዋጋ ጋር ቢያገኙ የተሻለ ነው በሚል ስላየን ያንን የ business gap ለመሙላት አስበን ነው ይዘን የመጣ ነው።
Nice። ወደሚቀጥለው ጥያቄ ሲሄድ እንዴት ነው የሚሰራው? አሁን subscription ከተባለ ልክ የተለያዩ አይነት አሁን መተግበሪያዎችን እንበል፣ ድሮ በእኛ ጊዜ ጋዜጣ፣ እነዚህ subscription አለ አይደለ? በምን መልኩ ነው እስኪ ምን ምን አይነት ደረጃዎች አሉት? እነዛስ ደረጃዎች ምን ምን ነገር ለደንበኛ ወይም ለእናንተ ደንበኛ ያቀርባል?
መልካም። በውጭ ዓለም subscription fee ዎች በብዛት የተለመዱ ናቸው። ወደዚህ ሀገር ስትመጣ ግን የለም በሚባል ደረጃ subscription fee የሚያስከፍሉ ሰዎች በጣም ጥቂት ናቸው ወይም ድርጅቶች። Subscription fee መጀመሪያ ላይ ነው፣ service ኡ ከመሰጠቱ በፊት ይከፈልና ነው ከዛ በኋላ service ኡ የሚሰጠው። እነዛ subscription fee ዎች ደግሞ የተለያየ ደረጃ አላቸው። እነዛ ደረጃዎች በምናቀርበው service ልክ ይለያል። አንዳንድ ሰው የሚፈልገው service ጥቂት ሊሆን ይችላል። አንዳንድ ሰው ደግሞ በጣም demanding የሆነ ስራዎች ሊኖሩት ይችላሉ። እነሱን እንትን በማለት ስታንዳርድ እንዲሁም ደግሞ gold እያልን ፓኬጆች ይኖሩናል ማለት ነው። እነሱ የሚፈልጉትን ይመጥነናል ብለው የሚያስቡትን service በነዛ ፓኬጆች ልክ ማግኘት ይችላሉ ማለት ነው።
አሪፍ። ያልከው አዲስ ነገር መሆኑ፣ ሌላ ሰው እንዴት ነው awareness ወይም ግንዛቤ አለመኖሩ፣ ያልተለመደ ነገር መሆኑ እንግዲህ ትልቅ ችግር እንደሆነባችሁ እርግጠኛ ነኝ።
እውነት።
ከዛ ሌላ እስቲ ጎን ለጎን ምን አይነት ችግሮች አሉ? እሱንም ብታብራራ።
ቅድም እንዳልኩ አንደኛውና ትልቁ challenge የሆነብን still እዚህ service ላይም ስንመጣ በተመጣጣኝ ዋጋ የሆነ graphics designer ኦችን ማግኘት ነው። ብዙ ጊዜ job offering ኦችን አይተህ ምናምን የምታውቅ ከሆነ ስራውን apply ያደርጋሉ፣ ግን experience አላቸው? የምርም ስራውን አምነው ሰጥተሃቸው የሚሰሩ ሰዎችን ማግኘት still በጣም challenging ነበረ። ግን ከብዙ ልፋት በኋላ ያንን እኛ ማግኘት ችለናል። እኛ ደንበኞቻችን ደግሞ በዚህ መንገድ እንዳያልፉ እኛ አለንላችሁ እያለን።
በጣም አሪፍ። እስቲ አሁን እናንተ የሰውን ችግር ለመፍታት ነው የመጣችሁት።
እውነት።
እናንተስ አሁን ትልቁ ችግር እንደማውቀውም እኛም ደግሞ ብዙ ጊዜ ስሰራም የምሰማው የተማረ የሰው ኃይል ማጣትን ነው። አንተ የሚያነሳው ያንን ነው።
አዎ።
ከደንበኛ ለደንበኛ ደግሞ አገልግሎት ከማድረስ አንጻር ሁለት ነገሮች ስላሉ ነው። ግንዛቤ ማስጨበጫ እንዴት እየሰራችሁ ነው? አንድ ሌላ ደግሞ የተማረ የሰው ኃይልን ደግሞ በምን መልኩ ነው እስቲ recruit እያደረጋችሁ ስለመቅጠር ወይም አብራችሁ ለመስራት እየሰራችሁ ያላችሁ?
በ mainly እያደረግን የምንገኘው ከተለያዩ የ job offering site ኦች ላይ ስራ እንዳለ እያቀረብን ከዛ ላይ ነው filter እያደረግን ለ currently graphic designer ኦችን እየወሰድን ያለ ነው። Generalize ማድረግ አንችልም። ሁሉም መጥፎ የሆነ ስራዎችን እንትን አይሉ፣ ጥሩ ስራ የሚሰሩ አሉ። እነሱን filter out አድርገን ከኛ ጋር እንዲሰሩ እናደርጋለን። One day perfection ላይኖር ይችላል፣ ግን throughout our guideline በደንብ አሪፍ አሪፍ የሆኑ ስራዎችን እናቀርባለን። Client ጋር ደግሞ አንድ ስራ ከመድረሱ በፊት እዛው team ስለሚኖር team ውስጥ በደንብ ያ ነገር ስለሚብላላ አሪፍ የሆነ end product ነው የሚደርሰው ማለት ነው።
በደንብ። እሺ፣ ሽቀላ እንዴት ነው ልጠይቅ። አሁን ከጀመራችሁ ምን ያህል ጊዜ ሆናችሁ? ከጀመራችሁስ በኋላ እስቲ ምን ያህል subscriber አገኛችሁ? ምን ያህል ደንበኞች አሏችሁ?
እኛ ከጀመርን almost አመት ሊሞላን ነው። So basically እኛ focus አድርገን የምንሰራው corporate client ኦች ላይ ነው ብለናል። So ብዙ ጊዜ ስንሰራ ደግሞ እንዳልኩ ጥራት ነው። So quantity ላይ ሳይሆን focus የምናደርገው quality ላይ ነው።
Quality።
So ጥቂት የሚባሉ client ኦችን ይዘን እነሱን በደንብ እየተንከባከብን መሰራት ያለበትን ነገር ለመስራት ነው ያሰብነው። ስራ ቆንጆ ነው።
እሺ፣
አሁን እንደ መጀመሪያ ላይ እንደገባንበትና እንዳሰብንበት ከጠበቅነውም በላይ ነው ያገኘነው።
ከበረንዳ Tech.com በሚቀጥሉት 5 ዓመት እስቲ ምን እንጠብቅ?
So እኛ basically አስበን እየተንቀሳቀስን ያለ ነው እነዚህ የምንሰራቸውን ስራዎች ማስፋትና ማሳደግ ነው። So አሁን እኛ subscription fee እንሰጣለን። ከዛ ደግሞ SaaS software as a service በማቅረብ ደንበኞቻችን ጋር integrate በማድረግ ስራዎችን ለመስራትም አስበናል። ጊዜው እንደምታውቀው ዘመኑ የ AI ነው። ስለዚህ የተለያዩ ቴክኖሎጂዎችን ለደንበኞቻችን በማቅረብ እነሱ ዘመናቸው እንዴት ነው አሪፍ የሚያደርጉት። ብዙ ጊዜ business replace ነው የሚደረግ። ቴክኖሎጂ በመጣ ቁጥር ሰዎች ከስራ ይወጣሉ adapt ስለማያደርጉ። So እኛ እነዛን ቴክኖሎጂዎች እንዴት adapt ማድረግ ይችላሉ የሚልበትን መንገድ የምናሳይና የምንመራ ትልቅ ድርጅት እንሆናለን ብለን ነው እቅድ ያለን።
እንደሚሳካ እርግጠኛ ነኝ። ጅብሪል በጣም አመሰግናለሁ። መልካም የስራ ጊዜ ከአጋሮች ጋር እመኝልሃለሁ። የዛሬው hashtag ሽቀላ ይህን ይመስል ነበረ። አስተያየትና ምልከታዎቻችሁን በ8228 ላኩልን። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።